ጓደኞቼ እኔ ከዚህ ሲሄድ እዚህ ጮልኝ የወጣውን ቪዲዮ በዩቲዩብ አይቶ mood ይዘውብኝ ነበር። በቃ እንደዛ ካሰባችሁማ እኔ ጫቱንም ልተው ሌላ ቪዲዮም ልጨምርላችሁ ብዬ ነው እዚህ የመጣሁት።
ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል፣ ያንተ ነገር ይገዳል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
ፍቃዱ።
ፍቃዱ። ከየት ከተማ መጣ?
ከአርሲ አሰላ።
ከአርሲ አሰላ። ለምንድን ነው በድጋሚ መጣው?
ማለት በመጀመሪያ ዙር ነው የመጣሁት። አንደኛ ዙር ላይ መምጣት ፈልጌ አልነበረም የመጣሁት። በግድ እህቴ ነች ያስመዘገበችኝ። ስለመወዳት በእሷን ላለማስቀየም ብዬ ነው የመጣሁት። የሚገርመው ግን ከመጀመሪያ ቀን ከሰኞ ጀምሮ እስከ ሐሙስ ያለውን በንዴት ነው ስማር የነበረው። እኔ አንድ ቀን ነው በትክክል የተማርኩት፣ እሱም ዓርብ ዕለት ብቻ ማለት ነው። ምክንያቱም እዚህ ራሱ ፈልግ ያልነበረ መውጣት ራሱ ፈልግ ነበረ፣ ግን የሚያስወጣኝ ሰው ጠፋ እንጂ የሚያስወጣኝ ነበር የጠፋው። በወጣም እህቴን አስቀይማታለሁ ብዬ ስላሰብኩ ብቻ ጨክኜ እስከ ሐሙስ ቆይቼ ዓርብ ነው ትክክለኛ ከራሴ ጋር ሆኜ የተማርኩት። ግን ቤት ከገባው በኋላ እዚህ ያመለጠኝን ነገር ሳስበው ምን ነበር የተማርነው? ከሰኞ እስከ ሐሙስ ድረስ ምን ነበር የተማርኩት? ሳልሰማው እንዴት መጣው? አንድ ነገር ብቻ ነበር የማውቀው፣ እሱም የመጨረሻ ቀን የተማርኩት። መመለስ አለብኝ ብዬ ነው የተመለስኩት። የሚገርመው ከዛ ወዲህ ጀምሮ ነው ጫት ምንም ሱስ በእጅ አልነካውም።
ከዚህ ከወጣ በኋላ?
አዎ፣ 16 ዓመት የእናቴን ጡት እንደተውኩ እኔ ወደ ጫት ነው የገባሁት ማለት ይችላል። ምክንያቱም አሁን ምን ያህል እንቅልፍ ተኝቼ እንደማድር ጓደኞቼ እኔ ከዚህ ሲሄድ እዚህ ጮልኝ የወጣውን ቪዲዮ በዩቲዩብ አይቶ mood ይዘውብኝ ነበር። በቃ እንደዛ ካሰባችሁማ እኔ ጫቱንም ልተው ሌላ ቪዲዮም ልጨምርላችሁ ብዬ ነው እዚህ የመጣሁት። እንደውም ሌላ ደግሞ ጨምሬ እህቴንም ጨምሬ መጥቼ ማለት ነው። እኔ የልጅ አባት ነኝ። ቆንጅዬ ልጅ አለኝ። በጌታ ከ8 ዓመት በላይ ሆኛለሁ። ግን ጫቱን ለመተው ብዬ አይደለም ጌታን የተቀበልኩት። ጌታ ራሱ ስለሚያድን ብዬ ነው። እንደዛውም እየቃምኩ ነው 8 ዓመት ውስጥ የቆየሁት። አግብቼም በትዳርም ቆይቻለሁ። ሆኖም ግን ልጅ ካገኘው ገና አስራ ምናምን ዓመቴ ነው ካገባው። ልጅ ካገኘው ገና 4 ዓመቴ ነው። ትንሽ ልጅ ነው ልጄ። ብቻ መናገሩ ላይ ይከብደኛል ሳስበው። ስለ ሁሉ ግን እግዚአብሔር ይመስገን። ይኸው ጓደኞቼም እኔ ቢያንስ ከዚህ ውስጥ ወጥቻለሁ። ድጋሜ እዩት ይኸው ቪዲዮ።
የመጀመሪያ ቀን ነበረ ሰኞ አይደል? እንደመጣ ስጸልይ ነፃ ያወጣው።
አዎ፣ ሰኞ እውነት ነው አይደለም፣ በሶስተኛው ቀን ምናምን ነው።
ሮብ አካባቢ።
አዎ፣ እዚህ እኔ እንደውም ቆይ እስቲ እንደው እግዚአብሔር አዋቂ ነው አይደለ? ብናደድም ብዬ ፎቶ አለኝ። እኔ ስናደድ እዚህ ጋር የምቀመጥበትን ማለት አንድ ፎቶ ነው የተነሳሁት ሳየው ማለት ነው። ከዛ በኋላ እኔ ጤነኛ ሆኜ ሳየው ደም ስሬ ሁላ የቴሌ ሽቦ ነበር የሚመስለው።
ተናደ ቁጭ ስለምትል።
አዎ፣ በእውነት በቃ እንዴት እንደመውጣ መንገዱን ብቻ ነበር የምፈልገውና።
ስራ ትሰራለህ?
አዎ።
ብሩስ?
የምሰራው ስራ አሪፍ ስራ ነው የምሰራው። ብሩ ከየትም ስለሚመጣ installation ዝርጋታ ነው የምሰራው። እኔ የትም ቦታ ነው የትም ሀገር ነው የምሄደው። እህቴ እዚህ ነው ያለችው። አሁን በገንዘብ አላጣም። ሙያ የራሱ መልሶ እጄ ራሱ ስለሚሰጠኝ ማለት ነው። ለዛም ይመስለኛል የዚህን ያህል ዓመት የቆየሁበት። አጭሳለሁ፣ እቅማለሁ። ግን ያው አሁን እንደው እኔ የምለው ጓደኞቼንም ሆነ የሚያጨሱ የሚቅሙትን ደግሞ እንደው እኔን ከዚህ ውስጥ እንዳወጣኝ መድኃኔዓለም እናንተን የሚያወጣችሁ ብቻ ነው። ሌላ ምን ማለት ከዚህ በኋላ እኔ ጫት የደረሰበት በእርግጠኝነት ጫተር አይደለም አረንጓዴ ሳር ራሱ ሳይ ዞር ብል በልበል ነው እያሰኘኝ ያለው በዚህ ሰዓት ነው።
እንዴት ወደ ሱሱ ገባ?
ኧረ እኔ ገብቼ ስቅም እንጂ እኔ እንዴት እንደገባው ለማውቀው ታሪክ የለም። ብቻ ብዙ ነው የምቅመው።
በዛ ላይ ቃጢራ ምናልባት የምቅሙ ሰው ልታውቁ ትችላላችሁ። ቃጢራ በጣም ነው የሚከብደው። ቀን ቅሜ አላውቅም። እኔ ሌሊት ነው የምቅመው። ከ12 ሰዓት በኋላ ነው ሰው ቀን ነው የሚቅመው። እኔ ከ12 ሰዓት በኋላ ነው የምቅመው።
እስከ ስንት ሰዓት ትቅማለህ?
ያው አዳሬ የ5 ቀን እንቅልፍ ሳልተኛ የመቀመጥ ችሎታ አለኝ። 5 ቀን ሳልተኛ ማለት ነው። ቀንና ሌሊት። እንግዲህ የሰው ልጅ አንድ ቀን ሳይተኛ ካደረ በሁለተኛ ቀን ምን እንደሚሆን እኔ እንጃ። እኔ ግን 5 ቀን ሳልተኛ አድራለሁና አምስቱም ቀን ውስጥ ስራዬን እሰራለሁ፣ ስቅም ነው ያንን ቀን የማሳልፈው። በስድስተኛው ቀን እኔ የት እንደምተኛ ሁላ አላውቅም። እኔ ምናልባት ቤቴም ራሱ እኔ እንጃ እዛው ስራ ቦታ ላይም ልደፋ እችላለሁ በአምስተኛው ቀን።
እህት ምን አለች የተጸለየልን ስታይ?
ቤተሰቦቼ ያመስግነዋል እውነት ለመናገር፣ ጓደኞቼ ግን ሙድ ያዙብኝ። ምክንያቱም እኔ ከዚህ በፊት ሞክሬ ነበር፣ ልውጣ ሞክሬ ነበር። እግዚአብሔር ካልረዳ ግን ማንም ሰው ከዚህ ውስጥ ሊወጣ አይችልም። በእርግጠኝነት እናገራለሁ። እኔ እዚህ ጋር መጥቼ እግዚአብሔር ረድቶኛል። ከቻላችሁ ደግሞ እግዚአብሔር ይርዳችሁ። ልክ እንደኔ ኑ ወደዚህ ነው የምላቸውና የምጸልይላቸውም ከዚህ በኋላ እርግጠኛ ነኝ እኔ ራሴ እጸልይላቸዋል።
የልጅስ እናት ምን ትላለች?
ኧረ እኔ እዚች ዓለም ላይ እንደሷ ታጋሽ እንደው አላየሁም። እውነቴን ነው።
እንዴት?
ማለት ሰው ታጋሽ ነው እንደሷ አላየሁም። እኔ በተአምር ላመሰግናትም ይቅርታም ልጠይቃትም የምፈልገው ምክንያቱም እሷ ባትሆን ከኔ ጋር የዚህን ያህል አትቆይም። በእርግጠኝነት እኔ ልጅ ሳላገኝ የሆነ የ9 ዓመት ነው ከእሷ ጋር ቁጭ ያልኩት። ግን በእርግጥ አልጠጣም። የምቅመው ቤት ነው። ጫት ቤት ቅሜ አላውቅም። በእርግጥ ማጭሰው ቤት ነው። በዚህ ዘመን ላይ ያለችዋ ሴት የትኛዋ ነች እንደዚህ ልታደርግ የምችለው? ይቅርታ አድርጉልኝ፣ እዚህ ውስጥ ያላችሁት ሊኖር ይችላል አውቃለሁ። ግን እኔ ለእኔ ደግሞ እሷ በጣም ቦታ ለእኔ ለእሷ ያለኝ ቦታ ከዚህም በላይ ስለሆነ ነው። የዚህን ያህል ታጋሽ ሴት አላየሁም። እኔ በተግባር ነው እሷን ይቅርታ ልጠይቃት የምፈልገው፣ ራሷ ጋር ቀርቤ እዚህ ያም እንደዚህ አይደለም ክሻት ነው ይቅርታ ልጠይቃት የምፈልገው። ሌላ ምን አለው? እግዚአብሔር እድሜሽን ረጅም ያድርገው ከማለት ውጭ ሌላ ምን አለ?
በነገራችን ላይ ጓደኛ ሙድ የሚይዘው ለምን መሰለ? የስህተት ጥቅም ተካፋይ ስለሆነ ነው። አንተ ካለበት ሁኔታ ስትወጣ ታሪክ ሲቀየር ጥቅማ ጥቅሞች ይቀሩበታል። አንድ እሱ ነው። ሁለተኛ ትተኸው ስትለወጥ ደስ አይለውም። ገብቷል። እና በጀት ይመድባል። አየህ በደንብ። እና በነገራችን ላይ ስትወድቅ፣ ወደኋላ ስትቀር፣ ስትዋረድ፣ ስትከስር ምንም ያላለ ስትነሳ ሀሳብ ከሰጠ ጠላት ነው። ደግሜ እናገራለሁ። ስትወድቅ፣ ቤት ሲበተን፣ ክብር ስታጣ፣ ስትከስር፣ ባዶ እጅን ስትቀር ምንም ያላለ ስትነሳ ልትለወጥ ስትሞክር ስትታገል ሀሳብ ከሰጠ ጠላት ነው። ጓደኛ አይደለም፣ ጠላት ነው። እንኳን ደስ አለ፣ እንኳን ተሳካልህ፣ ያሰብከው እንኳን ሆነልህ ነው እንጂ የሚባለው ይሄ ቀን ሲጠብቅብህ የነበረ ጠላት ነው። አንደኛው እሱ ነው። ሁለተኛው ደግሞ 9 ዓመት አንተ እሷ ልጅ ሳትወልዱ ጠበቃችኋል። Already አንተ ራስህ ልጅ በለህ እኮ በቃ ልጅ። ሌላ ለማን መልእክት ማስተላለፍ ትፈልጋለህ?
ምናልባት የመንገድ ካርታችሁ የጠፋባችሁ ሰዎች ካላችሁ እውነቴን ነው። እዚህ ውስጥ አይደለም፣ እዚህ ውስጥ ያለ ሰው ሁሉ የመንገድ ካርታውን አግኝቶ ነው ወደዚህ የመጣው። ከዚህ ውጪ ያላችሁ ሰዎች በእርግጠኝነት ካርታችሁ ጠፍቶባችኋልና እንደው እንደገና ገረብ ገረብ አድርጋችሁት ወደኋላ ተመልሳችሁ ካርታችሁን ብታዩት መንገዱን ታገኙታላችሁ። በእርግጠኝነት ማየት ካልፈለጋችሁ እንጂ በእርግጠኝነት ታገኙታላችሁ። ስለ ሁሉ ካርታችሁ እንድታገኙ መንገዳችሁ እንድታገኙ እግዚአብሔር ይርዳችሁ ነው የምለው። ሌላ ምንም አለ።
ማመስገን የምትፈልገው ሰው?
እናቴንና ባለቤቴን።
እህትስ የላከች?
እሷማ ግዴታ ስላለባት ነው የላከች። የኔ አይደለች።
የራስህ ነች።
አዎ፣ በነገራችን ላይ እኔ ብር ማጠራቀም አልወድም እና ምክንያቱም ኑሮ አልኑር ደግሞ ለማላውቀው ነገር ነው የምለው። በአጠገቤ ልጄ ማሰብ ከብዶኝ ነው ይሄንን እኔ ይሄ ሁሉ ነገር የገባኝ እዚህ ከመጣሁ በኋላ ነው። እሱን አባ ብሎ ወደ እኔ ሲሮጥ ምን ያህል ሞራሌ አሁን በዚሁ ወራት ውስጥ እኔ ልጄን እንዴት ማየት እንደጀመርኩ ለራሴ እግዚአብሔር ብቻ ነው የሚያውቀው። መጀመሪያ እህቴ ነች እዚህ የላከችኝ ብያለሁ። ስለላከችኝ እግዚአብሔር የተመሰገነ ይሁን፣ እሷንም ያኑርልኝ። የኔ ለውጥ አይቶ ወንድም አለኝና የእናቴ ልጅ ለምን አትመለስም ነው እሱ ነበር በድጋሚ እዚህ ጋር ይላከኝ። አሁን ለምን አትመለስ አልሄድም ብዬው ነበር። ምክንያቱም እዛ ጋር mood ስለተያዘብኝ ለውጤን ደግሞ እዛ ጋር ሳየው እኔ ላይ mood የተያዘውን ሳይሆን በእኔ እኔ ከተለወጥኩ ብዙ አሰላ ውስጥ የሚለወጡ ልጆች አሉ። በጣም በጫትና በሲጋራ የሚያውቁኝ በጣም ብዙ ሰዎች አሉ። በማይሆን አልባሌ ቦታ ላይ እሱ የሚያውቁኝ ብዙ ሰዎች አሉ። እኔ ተለውጬ በእርግጠኝነት በእኔ የተነሳ አሰላ ውስጥ ብዙ ሰዎች እንደሚመጡ አውቃለሁ። ቆይ እስቲ ለምን ሄጄ አላየውም? እውነት በነገራችን ላይ ወንድሜ እኔ ብዙ ጊዜ በድየዋለሁ። ምክንያቱም ላናግረው አልፈልግም፣ ይደብረኛል። ግን እኮ የስራ ሰው ነው። እንዴት እንደሚያሳዝን አንድ ቀን ቤት ውሎ አያውቅም። ቤቱን እንኳን በ24 ሰዓት ውስጥ ትንሽ ሰዓት ነው ቤቱ ወደ ቤቱ የሚገባው። እንደዛው ሙኛ እርሱንም ይቅርታ ልጠይቀው እፈልጋለሁ። እውነትን ለመናገር ከሆነ ይቅርታ ወንድሜ ነው የምልህ።
አጨብጭቡለት። አመሰግናለሁ። አመሰግናለሁ ስለመጣ ደስ ብሎኛል። አሁን ታዲያ የትኛውን ትምህርት ወደድከው? አሁን እስከ ዛሬ እስከ ሮብ ከተማር ነው ከንስሐ፣ አእምሮ ማደስ፣ መንፈሳዊ ውጊያ፣ ከዛ ጠዋት የሌዊ ማስታወሻ።
ንስሐና እኔ ያልወደድኩ ትምህርት የለም። ምክንያቱም ሁሉም ከኔ ጋር የተያያዘ ነው።
አሁን ከመጣ በኋላ በደንብ እየተማርክ ነው።
አዎ፣ አልሰማሁትም ነበር፣ በትክክል ሰማሁት። ጽፌዋለሁ። የጻፍኩት ሁላ አልነበብ አለኝ። ከዚህ ገብቼ ነው። አሁን ነው እዚህ ቁጭ ብዬ የጻፍኩትን እኔ እንደገና እያነበብኩት ያለሁት ራሱን እየሰማሁት ቁጭ ብዬ መጀመሪያ ስለጻፍኩት ቁጭ ብዬ ብቻ ነበር ስማር የነበረው። አዲሱን ከስር እኔ ያልጻፍኳቸውን እየጻፍኳቸው አሁን በትክክል የተማርኩት እንኳን ስለመጣሁ በጣም ደስ ብሎኛል።
አጨብጭቡለት። አመሰግናለሁ። ቻው።
ያይሃል በእውነት ያይሃል፣